والفجر وليال عشر والشفع والوتر والليل إذا يسر.
بسم الله الرحمن الرحيم። በእነዚህ ቀናቶች በ10ሩ ዙልሂጃ በ10 ቀናቶች ላይ የምንሰራውን ኸይር ስራ አብረን እንመልከት ማለት ነው። قال الرسول صلى الله عليه وسلم የአላህ ነቢይም እንዲህ ይላሉ፣ ما من أيام አሉ ማንም ምንም ቀናቶች አይኖሩም العمل የሚሰራባቸው الصالح መልካም ስራ فيها በእነሱ ላይ أحب ያ ስራ ደግሞ አይወደድም إلى الله አላህ ዘንድ ተወዳጅ የሆነ ስራ من هذه الأيام አሉ በእነዚህ 10 ቀናቶች ውስጥ የሚሰራው ስራ ጌታ ዘንድ ተቀባይ ያለው ከሌሎቹም ቀናቶች ለየት ያለ ቀን ማለት ነው። يعني ማለትም أيام العشر عشر ذو الحجة ማለት ነው። قال الرسول صلى الله عليه وسلم የአላህ ነብይም አሉ ولا الجهاد في سبيل الله እንደው በአላህ መንገድ ላይ እንኳን ጂሃድ ማድረግ አይበልጥም። በእነዚህ ቀናቶች ላይ የሚበልጠው ቂራአት መቅራት፣ ሶደቃ፣ ጾም፣ ተህሊል፣ ተክቢር፣ ተስቢህ፣ ጌታን ማላቅ ማክበር በእነዚህ ቀናቶች ማብዛት ማለት ነው። ጂሃድን ትተው ማለት ነው። እንግዲህ ሶሃቦቹም قال አሉ ولا الجهاد في سبيل الله يا رسول الله አንተ የአላህ መልእክተኛ ሆይ ጂሃድ እንኳን ማድረግ እንኳን በአላህ መንገድ ላይ አሉ። قال ብለው አሉ የአላህ መልእክተኛም ولا الجهاد في سبيل الله እንደ በአላህ መንገድም ላይ ጂሃድ ማድረግም ቢሆን በእነዚህ ቀናቶች የሚበልጠው ጂሃዱን አቁሞ የሰው ቂራአትን ሊቀራ፣ ጾሙን ሊያበዛ፣ ጾም ሊጾም፣ ሶደቃ ሊያወጣ፣ አላህን ማክበር፣ ተሕሚድ፣ ተስቢህ፣ ተህሊል፣ ተስቢህ እነዚህ ማለት ነው። إلا አሉ رجل አንድ ሰው خرج የወጣ بنفسه በነፍሱ وماله በገንዘቡ فلم يرجع ያልተመለሰ من ذلك ከዚህ بشيء በምንም ነገር አሉ። أخرجه أبو داود አቡ ዳውድ ዘግቦታል። وابن ماجه ኢብኑ ማጃም وغيرهما ሌሎችም የዘገቡት የሆነ ዘገባ ነው። قال الشيخ علامة ابن عثيمين رحمه الله እንዲህ ይላሉ፣ أحث አሉ አነሳሳለሁኝ አሉ إخواني ወንድሞቼን እህቶቼን المسلمون ሙስሊሞችን አማኞችን አነሳሳለሁኝ አሉ أن يكثر ሊያበዙ ዘንድ في عشر ذي الحجة በእነዚህ 10 ቀናቶች ውስጥ እንዲያበዙ አነሳሳለሁ ወንድሞቼን ሙስሊሞችን አሉ። من الأعمال الصالحات በመልካም ስራ ላይ كقراءة አሉ القرآن ቁርአንን መቅራት ይመስል ቁርአን በመቅራት ላይ ማብዛት አለብን። والذكر አላህን ማስታወስን ይመስል بأنواع አይነቶች من تكبير ተክቢራ ማብዛት وتهليل እንደዚህም ተክቢራ الله أكبر ማለት الله أكبر الله أكبر وتهليل لا إله إلا الله وتحميد الحمد لله وتسبيح سبحان الله الصدقة ሶደቃ ማድረግ والصيام መጾም አሉ። وكل أعمال ሁሉ እያንዳንዱ ስራ الصالحات መልካም ስራ يجتهد فيها በዚህ ላይ ጥረት ማድረግ ያኔ አጅር የሚያስገኝ ነገር ነውና በሁሉም መልካም ስራ ላይ በእነዚህ ቀናቶች ኢጅቲሃድ ያስፈልገናል፣ ጥረት ትግል ያስፈልገናልና በመልካም ስራ ላይ እህቶች ወንድሞችን አነሳሳለሁ أحث ይላሉና هذا والله أعلم። በእነዚህ ቀናቶች መልካም እንስራ እህቶች ሆይ አላህ እንማጸን እላለሁኝ። هذا والله أعلم።
والفجر وليال عشر والشفع والوتر والليل إذا يسر.